በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ኤፍሬም እንዲሁም ቀደም ሲል ስማቸው የተዘረዘረው በተለያየ መስክ ቤተ ክርስቲያን የምታገለግሉ ወገኖቻችን አባቶች፣ እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ የተሰበሰባችሁ ወገኖቻችን በእግዚአብሔር ስም እንዴት አደራችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በየጊዜው በየቦታው በየምክንያቱ ፈጥሮ የሚመግበን፣ እየመገበ የሚያኖረን፣ እያኖረ እየጠበቀ የሚያኖረን፣ ትናንት ከኛ ጋር የነበረ፣ ዛሬም አሁን ከዚህ በመካከላችን ያለ፣ ነገ ከነገ ወዲያም እንደማይለየን አፋችንን ሞልተን የመሰከርንለት የምንመሰክርለት፣ ልባችንንም ሞልተን ያመንነውና የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገው በጎ ነገርና ወደፊትም ሊያደርግልን ስላዘጋጀው መልካም ነገር ሁሉ ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እናንተ የምትሰሙት እኛም የምንናገረው አይንሳን፣ አይንሳችሁ። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሀሳባችንን እንዳናፈስባችሁ ጆሮአችሁን ይጠብቅ እግዚአብሔር፣ አንደበታችንንም ይቆጣጠር እግዚአብሔር። ዛሬ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የዘመን ስሌት መሰረት አሮጌውን ዘመን ትናንትና ሸኝተን አዲሱን ዘመን አንድ ብለን የምንቀበልበት ወቅት ነው። እግዚአብሔር ዓለምን የፈጠረው በ6 ቀን ውስጥ ነው። እሁድ ጀምሮ ዓርብ አጠናቀቀ። የፈጠረውን ፍጥረት አንድ፣ ሁለት፣ ሶስት ብለን በተናጠል እንቁጠረው ብንል ፍጡር ሊቆጥረው አይችልም። እንኳን ሁሉን ፍጥረት ከዋክብትን እንኳን ለመቁጠር ሳይንስ አልቻለም። እንኳን እኛ ገና ምንም ሀ ያላልነው ቀርቶ በሳይንሱ ዘርፍ ገፍተዋል፣ ሰልጥነዋል የተባሉት ሰዎች አንድ ሁለት ብለው ከዋክብት መቁጠር አልቻሉም። ይህን ስላልቻሉ ብዙውን አንድ ብዙውን አንድ እያሉ ጋላክሲ ብለው ደምረው ሰጥተውታል። እግዚአብሔር ግን ዘይኄልቆሙ ለከዋክብት በምልኦሙ፣ ከዋክብትን በምልአታቸው ይቆጥራቸዋል። መቁጠር ብቻ አይደለም፣ ወይጼውዖሙ ለኵሎሙ በበአስማቲሆሙ፣ እያንዳንዳቸውን እናት የወለደቻቸውን ልጆች አበበ ከበደ ብላ እንደምትጠራው ሁሉ ሳይንስ ያልቆጠራቸው ያልሰፈራቸው ብዛታቸው የማይሰፈር የማይቆጠረውን ከዋክብት እግዚአብሔር ይቆጥራቸዋል ብቻ ሳይሆን እያንዳንዳቸውን በየስማቸው ይጠራቸዋል ይላል። እኛ ግን ፍጡራን